ምን መሰላችሁ ቤተሰብ፣ ይህን ቪዲዮ ያመጣንበት ዋናው ነገር ምክንያታችን ምንድን ነው? ነገሮች ከባዶ ተነስቶ ትልቅ ቦታ መድረስ እንደሚቻል ይቻላል እንዴ ነው የሚያስብለው ስራ በመድኃኒዓለም።
ወፈረ አማረ ታሳዝነው
ማርያምን አንድ ፍሬ ልጅ አምስት እንኳን አያቱ አሁን በእርግጥ በህይወት የለችም። እነሷን በአጸደ ገነት ያኑርልን። በስመ አብ አንተ ለውጥ እኔ ምን አውቃለሁ?
አገባን ግን ለውጥ
መድኃኒዓለም
ማለት ነው። የሚገርም ሰላም ሰላም ሰላም
ሰላም ሰላም፣ እንደምን አላችሁ? እንዴት ቆያችሁ? እያለን አሁንም በድጋሚ መተናል። አዎ።
ዛሬ በቃ ዛሬ ደግሞ የመጣንላችሁ በሚገራርሙ ቪዲዮዎች ነው። እንዳየናችሁ እናንተም አሪፍ comment ነው ጽፉልን፣ አሪፍ አሪፍ view ምናምን እያየን ነው። በጣም አሪፍ። እኛም ደግሞ አሪፍ ነገር ይዘንላችሁ የምንመጣው።
በእውነት በጣም እያበረታታችሁ ነው። አሪፍ feedback እያየን ነው። View ም ከምንጠብቀው በላይ ነው። ሲቀጥል comment ም እያደረጋችሁልን ነው፣ subscribe ም እያደረጋችሁልን ነው። ከልብ ከልብ እያመሰገንን ዛሬ ደግሞ ጽድት ባለ ቪዲዮ ድጋሚ መጥተናል።
አዎ በሚገባ።
አዎ።
እና ዛሬ አሁን ከማን ቪዲዮ
ምንድነው ሲጀመር ቪዲዮ ሀሳቡ?
ምንድነው ቪዲዮ ሀሳቡ? ቲክቶከሮች አሉ። ስለ ቲክቶከሮች ነው። ቲክቶከሮች ምን ላይ ነበሩ፣ ምን ላይ ደረሱ የሚለው ያው ከእናንተ በላይ ላናቅ እንችላለን፣ ግን ያው እንንገራችሁ ከምናውቀው ማለት ነው።
እስቲ እኔ
በምናውቀው ደረጃ እንንገራችሁ ለመተናል። ዛሬ ይመቻችሁ፣ አብራችሁን ቆዩ።
ቀጥል በቃ ቲክቶከሮቹ ከዚህ በፊት የነበራቸው life፣ መጀመሪያ ቲክቶክ እንደጀመሩ የነበሩበት ሁኔታና ደረጃ፣ ሲቀጥል ደግሞ አሁን ላይ ደግሞ ምን አይነት ደረጃ ላይ ደርሰዋል የሚለውን አብረን እንመለከታለን። የማንስ አስገረማችሁ፣ የማንስ ተመቻችሁ የሚለው እናንተስ comment ላይ ጻፉልን። እኛም መጨረሻ ላይ የማን እንደተመቸንና የማን በጣም እንዳስደነገጠን አንድ ላይ እነግራችኋለን። ተከታተሉን፣ እንወዳችኋለን።
እና ደግሞ አብሮ የጠፋ ቲክቶከርም አለ፣ በሱም እናነሳለን። ይመቻችሁ።
ይመቻችሁ።
ስትል እኔ አቋርጫት ደግሞ የኔን ዓላማ።
በማን ቪዲዮ የሚጀምረው? በናሆም ፎንቲ ቪዲዮ የሚጀምረው።
ናሆም ፎንቲን የማያውቀው አለ ብዬ አላስብም።
ናሆም ፎንቲ።
አይ ናሆም ፎንቲ ኮንዶሚኒየም አላገኘሁም። ኮንዶሚኒየም አላገኘሁም ወይ?
ሰው ነው። መልአክ መልአክ ክንፉን የዘረጋ መልአክ።
ማን ነው? ዶክተር አብይ ሰው ነው።
በቃ ሰው ነው ብሎ መጀመሪያ የናሆም ፎንቲ የመጀመሪያ ቪዲዮ ይሄን ይመስላል። በቃ ቲክቶክ እንደጀመረ የነበረው አቋም፣ face ኡ ምናምን እንዳለ አይታችኋል።
ሰው ነው ሲል ግን አስበው
እና ስለ ዶክተር በዶክተር አብይ ነው የጀመረው።
ኮርኩ ሞተ ማለት ነው። እዛው ነበር የሚያስቀሩት፣ እዚህ አይደርሰው ነበር።
አሁን ደግሞ እስኪ ምን አይነት ደረጃ ላይ ደርሷል የሚለውን ደግሞ አብረን አንድ ላይ እንመለከታለን። በስመ አብ አንተ ለውጥ እኔ ምን አውቃለሁ?
አገባን ግን ለውጥ
መድኃኒዓለም አንተ
ማለት ነው። የሚገርም ናሆም ፎንቲ ጥርሱ እንዴት ተመለሰ?
ማርያም ቆይ እስኪ አስባለሁ።
ጥያቄ የሆነብኝ ነገር
ሹፍ ሹፍ ይሄ ፊት እንዴት እንደቀየረ ከዚህ
ዶክተር አብይ ሰው ነው።
ወደዚህ የቀየረ
ወደዚህ መድኃኒዓለም እባክህ ይሄንን ፊት
ወደ ነገር ቀየረ።
ቀይርልን። መድኃኒዓለም
ያማረበት ይቻላል ሲጀምር
ማርያም በጣም የተቀየረው በጣም የተቀየረው አይ አላውቅም እኔ።
አገባ እንዴ? እስኪ ቪዲዮ ነው።
በስመ አብ። ይቻላል በእውነት በቃ ደስ ይላል። ሰው ሲለወጥ በጣም ደስ የሚለው።
በጣም ይደፋ ሰው promotion ነው።
Promotion በስመ አብ በእውነት በጣም የሚገርም ለውጥ ነው። የሚገርም የሚገርም የሚያስደንቅ የሚያስደነግጥ ለውጥ ነው ያየነው የናሆም ፎንቲ።
ከ face ዋ ከምኗ ከምኗ።
በስመ አብ አሁን ላይ ደግሞ ትልቅ እንትን ከፍቷል፣ የ stream ጀምሯል እና ሁላችሁም እየገባችሁ ዩቲዩብን check አድርጉለት።
Stream ጀምሯል።
አዎ በጣም መበረታታት ያለበት ሰው ነው። እየለፋ ያለ ሰው ነው። ይመች ናሆም ይመች። እሺ ቀጣይ ደግሞ የማንን እናያለን? የራቹ ተስፋዬ። እሺ ተስፋዬ እስቲ በፊት ምን ይመስል ነበር? ምን ይመስል ነበር? አሁንስ ምን ላይ ነው ያለው የሚሆን ደግሞ አብረን እንመለከታለን።
ራቼ።
ራቼ ተስፋዬ። እሺ የራቼን በቃ ቲክቶክ ሲጀምር የነበረውን አቋም፣ ፊት ኢኮኖሚ ምን እንደሚመስል እስቲ አብረን እናያለን።
ራቼ ቲክቶክ ከመጀመሩ በፊት እስኪ ከዚህ ቪዲዮ በኋላ እናወራለን።
ኢትዮጵያዊነትን እኔ እንዴት ገልጸዋለሁ? እንደ አንድ በቆሎ። ይህን ፎቶ ተመልከቱት።
አገላለጽ።
በፎቶ ላይ እንደምትመለከቱት የበቆሎ ፍሬዎች የተለያየ color ሲኖራቸው ነጭ፣ አረንጓዴ፣ ቀይ ምናምን ናቸው። ነገር ግን ስራቸው አንድ ስለሆነ አንድ ላይ በቆሎ በመባል ይጠራሉ። ኢትዮጵያውያን ስንባልም እንደዚህ ነን። ጥቁር፣ ነጭ፣ ቀይ፣ ኦሮሞ፣ አማራ፣ ሲዳማ፣ የተለያየ color፣ የተለያየ ማንነት፣ የተለያየ ባህሪ ሊኖረን ይችላል። ነገር ግን ግንዳችን፣ መሰረታችን፣ ማንነታችን አንድ ስለሆነ አንድ ላይ ኢትዮጵያውያን ተብለን እንጠራለን። ኢትዮጵያ ማለት እንደዚህ ነች።
ይሄ የተማረ ሰው ንግግር።
አዎ፣ በእውነት በሚገርም ቪዲዮ የጀመረው እሱ ቲክቶክ።
በቃ እንደዚህ ሲጀምር ደግሞ ደስ ይላል። እንደዚህ ጀምሮ ደግሞ በቃ የሆነ አሪፍ ቦታ ላይ ሲደርስ ደስ ይላል። ራቼ by the way ባንክ ቤት ምናምን ነበር የሚሰራው
ከዚህ በፊት። አዎ፣ እንደዛ ነው።
አሁን ላይ ነው በቃ ቲክቶክ ጀመረ። ወደ ቲክቶኩ ሲያደላ አሪፍ view ሲያገኝ ሞራል ነው ራቼ።
እስቲ ደግሞ የራቼን እስቲ ሁለተኛን ቪዲዮ ነው ያለን ደግሞ እስቲ በፊት ቪዲዮ እንደ ቲክቶክ እንደጀመረ። እንዳያችሁት ነው እንግዲህ የራቹን የመጀመሪያ ቪዲዮ።
ሰው ለማሳቅ ምናምን እየሞከረ ነበር። እኛም ትንሽ ቀናል በተገቢው።
እስቲ አሁን ደግሞ አሁን ላይ ያለበትን ሁኔታ እስቲ አሁን ራቹ ምን ላይ ደርሰዋል የሚለውን ደግሞ አንድ ላይ እንመለከታለን።
ራቼ ተስፋዬ።
እኔ ግን በቃ ተው እስቲ እኔ ውስጥ የመጀመሪያ ቪዲዮን እንደዚህ ይቻላል እንዴ ነው የሚያስብለው እሱ ራሱ በመድኃኒዓለም።
ወፈረ አማረበት ምናምን።
አንተ ቲክቶክ ምንድን ነው ይሄን ያክል?
ያን ያህል ይከፍላል ነው እንዴት ነው
እንዴ? ምን በጣም ይከፍላል ወይስ ነገሩ እንዴት ነው? በጣም ወይስ
By the way ቲክቶክ account አለን እኛም እኮ።
እኛም ቲክቶክ account አለን። የመጀመሪያ ቪዲዮአችንን ገብታችሁ ይዩልን እስቲ እናንተም። አዎ፣ እኛም እዚህ ቦታ መድረሳችን አይቀርም።
አይቀርም አንድ ቀን።
አዎ።
ከዚህ ወደዚህ ያነሳኝ አምላኩ ይላል።
በስመ አብ።
በጣም ነው ያማረበት። ራቼ ትሪደንቲ ሰበ ጉዳ።
በስመ አብ።
ትሪደንቲ ፍንጀቲ ቢት ያከስ።
ገርማ ሙቶላ።
ገርማ ሙቶላ።
ኤሳ በስመ አብ፣ ምን ያህል ለውጥ ነው? ማርያምን ምን ያህል ለውጥ ነው?
የራቼ ይለያል። ራቼ እህት አለችው ምናምን እዛ ሀገር።
በስመ አብ።
ራቼ የራቼ ለውጥ ያበደ ነው ማርያምን።
ኧረ እስቲ አንድ ቪዲዮ ደግሞ እስቲ እንድገምለት እስቲ።
ጭፈራ ላይ
ጭፈራ በደንብ ነው የጨፈረው ደግሞ ጎበዝ ነው ጭፈራ ላይ።
ጨፍራለች።
አዎ፣ እስቲ አንድ ቪዲዮ ደግሞ እንጨምርለት። በስመ አብ፣ በጣም ነው የምወደው ይሄን ቪዲዮን። መድኃኒዓለም ምንድን ነው ጉዱ? ምንድን ነው ቤተሰብ? ምንድን ነው የምናየው?
ምን ይባላል? እሺ
ምን ይባላል? ከዛ ተነስቶ እዚህ
እኔ ፈልጌ ነው life style ስለሆነ ነው ይላል።
እንዴ ይቻላል እንደዚህ እ
እቺ style በግድ የነበራት እቺ ጭፈራ።
ማርያምን።
በጣም ነው ያማረበት።
በኢየሱስ ምን ትላላችሁ ቤተሰብ? እስቲ በእውነት የራቼ በጣም ነው የሚያስደነግጠው።
ራቼ ይችላል ነው የሚባለው። ይችላል።
የናሆም እንዳለው ነው የራቼ ራሱ በቃ በጣም ነው የሚያስደነግጠው።
ግን የናሆም እኮ ባሰ።
የናሆም ደግሞ ያ ጥርስ ገጥሞ
ያ ጥርስ መግጠም ማለት ስንት ታሪክ ነው ያየው ያፍንጭት ታውቃለህ? ስንት ታሪክ ያየህ ፍንጭት።
እስቲ የቀጣይ ደግሞ ማን ይመስላችኋል? ገምቱ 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 ገምቱ። እስጢፋኖስ ቶማስ ሁላችሁም ታውቁታላችሁ። እስጢፋኖስ ቶማስ አሁን ላይ ያለበት ሁኔታ በእርግጥ ደስ ባይልም ግን ደግሞ የእሱንም እስቲ በፊት የነበረው እስጢፎና አሁን ላይ ያለው እስጢፎ ምን ይመስላል የሚለውን አብረን አንድ ላይ እንመለከታለን። እንዲህ ያስብላል ወይስ አያስብልም የሚለውን ደግሞ አብረን እንመለከታለን።
ከእማማ ጋር ከአያቱ ጋር ነው ቪዲዮ ቲክቶክ ምናምን
ይጀምሯ። አዎ በእውነት።
አያቱ ነች ለዚህ ያደረሰች ምናምን ምናምን ሰምተናል።
አዎ በቃ የዚህ ሁሉ ስኬትና ለውጥ የስቲፎ አያቱ ነች። አያቱ አሁን በእርግጥ በህይወት የለችም። እነሷን በአጸደ ገነት ያኑርልን እና የስቲፎን አይታችሁታል እንግዲህ እስቲ ስቲፎን አይተነዋል የመጀመሪያው ቪዲዮ። አሁን ደግሞ እስቲ ስቲፎ ምን ይመስላል የሚለውን ደግሞ አብረን እንመለከታለን።
ስለ ስቲፎ ፊልም ምናምን ይሰራ ነበር።
አዎ በጣም ብዙ እንትኖች ሞክሯል፣
ሰርቷል ምናምን።
ሰላም ውድ የሀገሬ ልጆች እንዴት ናችሁ? አለሁ እኔ እግዚአብሔር ይመስገን ደህና።
ምን ይባላል ይሄ ሻው?
ዛሬዋ ቀን ከማማ ጋር ወደ ቲክቶክ መንደር ድፍን 4 ዓመት ሆኖናል።
በስመ አብ።
በጣም confidence ያለው ልጅ ነው። By the way
Surprise ላረጋት አስቤያለሁና አታውቅም፣ ምንም ነገር እንደማረግ አታውቅም። እስቲ let's go ተከታተሉ።
አይታችሁታል። የመጀመሪያው ቪዲዮ ከማማ ጋር የነበረውን ቪዲዮ አይታችኋል። አሁን ላይ ደግሞ ተለውጦ አድጎ ለእናቱ ይኸው በግ ገዝቶ ሊሄድላት ነው እንግዲህ።
በግ normal ነው ያው።
ምንም ነው ለሱ በቃ።
ያው ቪዲዮ ልናሳያችሁ በሚለው ነው እንጂ በግ ያው ለሱ normal ነው።
በስመ አብ።
እኔና አንቺ ቲክቶክ ላይ ቪዲዮ መስራት ከጀመርን ዛሬ 4 ዓመት ሆኖ
በስመ አብ። እንግዲህ ሁሉ ለውጥ የመጣው በ4 ዓመት ውስጥ ነው።
4 ዓመት።
ዛሬ ለዛ ነው። አሁን እንግዲህ ከልብሽ መርቂኝ። እሺ።
ወይ ደስ አይልም? የአያት ምርቃት አንተ
ወላሂ ነው።
አሜን። ይደፈን ያ ረቢ ይደፈን።
በትግረኛ ነው እንግዲህ ያው ትርጉም ከፈለገ።
የሚገርም ለውጥ፣ የሚገርም ለውጥ። በስመ አብ።
4 ዓመታቸውን ኬክ ተቆርሷል ይላል።
እንዲህ
ስጢፎ እዚህ ላይ ደርሷል። በጣም የሚገርም ነው።
እስቲ አንድ ቪዲዮ እንጨምርለታለን።
ቪዲዮዎች ራሱ በቃ ያባበዱ ያባበዱ።
ጽድት ብሎ የሚሰራው ደግሞ ቪዲዮ አንተ በመድኃኒዓለም ዘናጭ ነው የመጨረሻ። ምን ይባላል? አሁን ቤተሰብ
ቀይ ልብስ እንደዚህ የሚያስጠላኝ ልብሱ አያምር አያስጠላም ነው ግን ልብሱ
ቀይ ልብስ የሚወድ ሰው አለ።
ቀይ ልብስ እንዳይቆጭሽ በኋላ።
ይቻላል ይቻላል በእውነት።
አዎ አሁንም በአሪፍ ስራ እንጠብቃለን። እስቲ ያው ይመች።
ትልቅ ትልቅ አሪፍ ደስ ይላል። በጣም የሚገርም ነው በእውነት።
እናንተ ደግሞ የተመቻችሁን እስቲ ከ before እና after ያለውን ቪዲዮዎች የማን ነው አንደኛ ብላችሁ የምታስቡትን comment ላይ ጻፉልን። በዚህ አጋጣሚ
አሁን ደግሞ ማጠብቁት የማገምቱት የማን ሊሆን ይችላል ብላችሁ እስቲ የማን ይመስላችኋል? ገምቱ እስቲ። The legend one።
The legend of ታኩር።
ታኩር ይላል።
Legend ታኩር ይላል።
ታኩር first TikTok video ምን ይመስላል? እስቲ ታኩር ከምንድን ነው ተነስታ አሁን እዚህ ኃይለኛ ኃይለኛ TikToker ነችው።
ማያውቅ እኮ አለ አይመስለኝም።
አረ በጣም famous ቲክቶክ እንትን ታኩሪ እስቲ
በሚሊዮኖች ነው ራሱ። ነፋ
እንግዲህ እንዳያችሁት ነው። በእውነት የሚገርም ነው። አሁን እንትና እስቲፎ በእንትን ነው የፈመሰው፣ ከአያቱ ጋር ጀምሮ ብላ ነው የፈመሰው።
ከአያቱ ጋር።
ታኩሬ ከበጋ፣
ታኩሬ ከበጋ፣
ናኦሚ ከምን ጋር ከዶክተር አብይ ጋር።
በዶክተር አብይ
ፈመሰ። እሺ ዝም ማለት ይሁን ብለን
ዝም አለ። ይሁን ብለን እንደዛ እያለ እስቲ እየሄደ ነው።
በመድኃኒዓለም
ይመቻችሁ ብቻ። እኔ ግን አሁን እስካሁን የተመቸኝ ግን ማለት ነው ገርም የታኩር ነው።
እንዳያችሁት ነው እንግዲህ የታኩር ነው። ኧረ እባክህ ሳናየው ሳናየው
አይ ቪዲዮ የነበረበት ስልክ አሁን
አሁን okay፣ እስቲ Before ኡን አይተናል።
Before ኡን አይተን እንግዲህ መወሰን አንችልም። ያው
እስቲ አይታ የመጀመሪያው ቪዲዮ አይታችኋል። አሁን ደግሞ
ኧረ ከባድ ነው።
አይተዋል ምን ላይ እንዳለው ያ ጫካ ላይ ቁጭ ብሎ ከበጋ በግ ሲጠብቅ የነበረ ልጅ አሁን ይኸው ማርያምን
ከበጋ ቢጃጃል ልጅ የነበረ
አሁን ይኸው አዲስ አበባ መሀል ላይ የሚገርም perfume ቤት ከፍቷል። ማርያምን እኔ ያስደነቀኝ እድሜው ነው። በጣም ጩጬ ልጅ ነው።
አዎ
በዚህ እድሜው እንደዚህ አይነት ስኬት ማግኘት ማለት
የመጀመሪያውን ቪዲዮ ከዚህ ሌላ ቪዲዮ አይቼ ነበር ከበጉ ውጪና ሱሰኛ ምናምን ነበር የሚመስለው።
አዎ በጣም ቀጫጫ ምናምን ነበር። እኔ ትልቅ ሰው ነበር ይመስለኝ።
አይ
ቀነ ቀነጨረ ሰው ምናምን።
አሁን ግን ምቾት ነው በቃ
በመድኃኒዓለም በእውነት ታኩሪ በጣም ደስ ይላል።
The legend ታኩር እስቲ።
የደስታዬ ተካፋይ ሊሆኑ ነው ጓደኞቼ ሁሉም መጥተዋል። በዚህ የደስታዬ ቀን ሁላችሁም ከጎኔ እንድትሆኑ support እንድታደርጉኝ ነገ እጠብቃችኋለሁ። ሁላችሁንም እባካችሁ አትንፉ። አረ ጨረሳችሁ። አረ
ሰው ተከፈተ።
በእውነት ይቻላል። በጣም ደስ ነው የሚለው።
እና ሲቀጥል ደግሞ ይህንን ሽቶ ቤት እንደዚህ ከፍቶ surprise ያደረገኝ ወንድም አለም ጋሺ አብደላ ማለት እሱ ነው።
አብደላ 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 ለአብደላ።
አብደላ።
እና አድራሻችን ጋራ ህንፃ ላይ ወሎ ሰፈር ይገኛል።
አብደላ ስፖንሰራ።
በቃ ሙሉን እንትን ሸፍኖ ተለወጥበት ብሎ አንተ ደስ አይልም? ሰው በዚህ ልክ ሲተማመንበት ያበረታታል።
አንተ ጀምር እንጂ እኮ ሰው ማለት ነው ጀምር አንተ ጀምር።
እንወዳችኋለን በእውነት የሀገሬ ሰዎች፣ የሀገሬ ልጆች።
አንተ ጀምር እንጂ ማለት ነው። ለምን ይረዳሉ?
በቃ ይረዳሉ።
በቃ
በቃ አንተ ትንሽ የሆነ ነገር እስክትራመድ ብቻ
ሞክር ነው የምልህ።
አንተ ስትሞክር ነገሮች እንዳለ የተስተካከሉ ይሄዳሉ።
አዎ።
አሁን ደግሞ የመጨረሻዋ
ቁጭ ብለህ ቁጭ ብለህ አበሻ ቁጭ ብሎ ነው የሚያየህ አንተ ነው።
ቁጭ ካልክ ቁጭ ነው በቃ።
ቁጭ ካልክ
ስትንቀሳቀሱ ነገሮች እንዳለ አሪፍ ነው የሚሉት።
ተንቀሳቀሱ እናንተ በእጃችሁ ተንቀሳቀሱ፣ subscribe ተንቀሳቀሱ።
ተንቀሳቀሱ። እያረግሽ አንቺም እያረግሽ አንተ ምን ታየኛለህ እያረግሽ እና በመጨረሻ ደግሞ በመጨረሻ በእውነት እንደ ታኩር እሷም ገና ልጅ ነች።
ቪዲዮ
ልጅ እያለች ነው ነገሮችን የጀመረችው።
ዋንቲያ።
ዋንቲያ ትባላለች። በጣም አሁን ላይ famous የሆነች TikToker ላይ በጣም እየታየች ያለች ልጅ ነች።
ቲክቶክ ሆነ
የእሷን ደግሞ የመጀመሪያ ቪዲዮ እና አሁን ላይ ያለችበትን አንድ ላይ እንመለከታለን። Before and after።
እንዳይቆጭሽ በኋላ በኋላ ታሳዝነው
ማርያምን አንድ ፍሬ ልጅ አምስት እንኳን የወንድ ልጅ ትሆና የሆነ በመድኃኒዓለም
ለአቅመ
አቅመ ሔዋን።
ለአቅመ ሔዋን ለአቅመ ሔዋን።
በስመ አብ በስመ አብ ዋንትያ አይታችኋል እንግዲህ ዋንትያን ቆንጆዬ ነች። በዛው ድሮ መልኳ አላት፣ መልክ አለ፣ መልክ አለ። ግን በኢኮኖሚ ደረጃ ላይ ትንሽ እናንተ ታውቃላችሁ፣ ያው በኢኮኖሚ ደረጃ ላይ ብዙም አልነበረችም፣ የሚያንገጫግጭ ሁኔታ ላይ ነበረች። አሁን ደግሞ እስቲ እንያት። መድኃኒዓለም አንተ
ነይ ነይ ሎሚዬ፣ ሎሚዬ ነይ ነይ ሎሚዬ፣ ቀጫጭኖቹ እያለች
አንተ እናቴ ትሙት በመድኃኒዓለም አየሽ ለውጥ
ደግሞ ፈሏ እኮ ስታምር ብታያት
አንድ ላይ ነው ቅምር ያለባቸው።
ፈሏ በጣም ነው የምታምረው። በዚህ እድሜ አሳድጋ እንዲህ
በጣም በአጭር ጊዜ ውስጥ ነው። እሷ ደግሞ ይለያል ከሁሉ በጣም በአጭር ጊዜ ውስጥ ቢያንስ በዛ ከተማ 2 ዓመት።
የኢትዮጵያ ሕዝብ እኮ ደስ የሚለው የሆነ ነገር ላይ በቃ አሁን social media ላይ መጣች፣ ከዛ አየኋት የሆነ በቃ ደገፍ ደገፍ
ደገፏት፣ አበረታቷት። እሷም በቃ አቅም አላት፣
ደግሞ ጎበዝ ነች፣ በጣም ጎበዝ ነች እሷ።
በስመ አብ
ስታምር እኔ እርግጠኛ ነኝ የዋንትያ ላይ ከባድ TikToker ነው የምትሆነው።
እንዴ አሁን ከአሁኑ ካሜራ እየለመደች ነው። ስታደርግ ደግሞ በቃ
አስባል እንደዚህ እንደዚህ ምናምን አቤት
Wow wow ዋንትያ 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 በእውነት ትልቅ ሰው ትልቅ ሰው በጣም።
አዎ አቤት አዎ። በቃ እኔ በጣም እውነት የተመቸኝ አሁን የተመቸ ማን ነው አንተ? አንደኛ የተመቸኝ?
እኔ አንደኛ የተመቸኝ በእውነት ሳላጋንን እኔ መጀመሪያ አንደኛ የተመቸኝ እንትና ነው የታኩር ማርያምን የታኩር ለውጥ በስመ አብ።
ጀማ
ምክንያቱም በብዛት ካያቸው ናሆም አዲስ አበባ ውስጥ ነው ያለው፣ ስቲፉም አዲስ አበባ ውስጥ ነው፣ ራቹም I think አዲስ አበባ ውስጥ ነበረ መሰለኝ። ታኩሬ ግን አዲስ አበባ አልነበረችም። አዲስ አበባ ስትሆን connection ሰፊ ነው ታውቃለህ፣ ከሰው ጋር የምትገናኝበት ኔትወርክ ይኖራል እና ለመፈመስም ይሄን ያክል በጣም ከባድ አይመስለኝም።
ኔትወርክ ይኖራል
ያው ታኩሬ ግን ከዛ ከደሴ መጥቶ ጭራሽ አዲስ አበባ ላይ ሱቅ መክፈት ማለት
ሱቅ ከፍተህ በቅርቡ ለ mother ለ father መኪና ቤት ሆና
ይኖራል ደግሞ። አዎ
እኔም ያው እኔም ታኩር የተመቸኝ።
ያንቺ ታኩር መጀመሪያ
ለምን መሰለህ? በቃ ከገጠር ነው የመጣው።
አዎ እነሳቱ አዎ አዎ
ራቼም ከሆነ ደግሞ እዚሁ ከተማ ውስጥ ነው የሚሰራው። ይሄኛውም ናሆም ፎንቲ ከሆነ ደግሞ እንደዛው አዲስ አበባ ልጅ ነው። ሲቀጥል ዋንትያም ደግሞ ያው ትንሽ በሰው ድጋፍም ነው። ሲቀጥል ደግሞ እሷም በዛ ስለሆነ ታኩር ግን ብቻዋን ከመሬት ተነስታ እንደዚህ ቪዲዮ ሰርታ በጣም ተጫዋች ምናምን ሆና ሰውን እንትን በማለት ይደርሳለች። ይመቻችሁ።
Genius, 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 legend, legend ታኩር።
አዎ፣ እና ይመቻችሁ። እኛ ለዛሬ የያዝናቸው ቪዲዮዎች እነዚህ ነበሩ።
ምን መሰላችሁ ቤተሰብ፣ ይህን ቪዲዮ ያመጣንበት ዋናው ነገር ምክንያታችን ምንድን ነው? ነገሮች ከባዶ ተነስቶ ትልቅ ቦታ መድረስ እንደሚቻል ነው። ማንም ሰው ከታች እንደተነሳ የሆነ ነገር ለመጀመር ትልቅ ስልክ፣ ትልቅ ካሜራ እንደማያስፈልግ፣ ጥረት ብቻ እንደሚያስፈልግ ለማሳየት ያክል ነው። ከተመቻችሁ part two ቀጥሉልን በሉ። አሪፍ አሪፍ ብዙ ቲክቶከሮች አሉ።
ያልጠቀስናቸው በጣም ብዙ በጥቂቱ፣ አዎ፣ አሪፍ አሪፍ የሚባሉትን እና
አዎ፣ በጣም የሚያስደነግጥ። አዎ፣ እና እናንተ ከፈለጋችሁ part two እንቀጥልላችኋለን። በእውነት በእውነት በጣም ደግሞ ልል ሳልል ማለፍ ማልፈልገው ነገር ለምታሳዩን ድጋፍ፣ ብርታት በእውነት በእውነት በጣም እናመሰግናለን።
በጣም።
ከማንጠብቀው በላይ አሪፍ view እያየን ነው። በአንድ ቀን ውስጥ ብዙ subscriber እየገባልን ነው። እናንተም subscribe እያደረጋችሁ አብራችሁን ቆዩ። ከዚህ የባሰ ደግሞ እየባሰ እየባሰ ነገሮች ሁሉ አሪፍ እየሆኑ ይሄዳሉ። ወሬ አናብዛባችሁ። ከዚህ ደግሞ ከስቱዲዮ ወጥተን ደግሞ በደንብ አሪፍ ከተማ ላይ አሪፍ አሪፍ ነገር እንደምንሰራ እናምናለን። በእውነት ከልብ ከልብ እናመሰግናለን። እንወዳችኋለን።
ዛሬ የነበረን ቪዲዮ ይህን ይመስል ነበረ። በጣም እንወዳችኋለን። Subscribe ማድረግ እንዳይረሳ። ይመቻችሁ። Like ምናምን
እንዳይረሳ። በተለይ በተለይ ደግሞ comment የምታደርጉልን፣ ጥሩም መጥፎ comment የምታደርጉልን ቤተሰቦቻችን በእውነት ከልብ እናመሰግናለን። እንወዳችኋለን። ሲቀጥል በስተመጨረሻ ማለት የምፈልገው ነገር አሁንም አሁንም በድጋሚ እናመሰግናለን። Bye bye bye። ቀጣይ ደግሞ ባበደ ባበደ ቪዲዮ፣ ባበደ ከዚህ በተሻለ ቪዲዮ እንገናኛለን። ይህ ቪዲዮ ከተመቻችሁ comment ላይ ወዬ ወዬ ብሉ።
በሉ።
Bye።
ይመቻችሁ። ይቻላል።
በቃ ገጠር ግባ እናሳ።